ሰላም ክቡራት አድማጮች፣ እንዴት አደራችሁ? የዕለተ ረቡዕ የዘመን ስፖርት የተለያዩ ስፖርታዊ ጉዳዮችን የምናነሳበት መሰናዷችን ላይ ተገኝተናል። ዛሬ ዘመን ወደ እናንተ ከሚያደርሳቸው መሰናዶች መካከል በባህር ማዶም ትላንትናም የተከናወኑ የአውሮፓ ቻምፒዮንስ ሊግ የጨዋታ ውጤቶችን ወደ በኋላ ላይ እንነግራችኋለን። እንዲሁም አስቀድመን ደግሞ አጫጭር እግር ኳስ ነክ መረጃዎችን ወደ እናንተ እያደረስን አብረናችሁ ቆይታ የምናደርግ ነው የሚሆነው። እንደተለመደው ሀሳብ አስተያየት ካላችሁ እያጋራችሁን፣ ለወዳጅ ዘመዶቻችሁ ደግሞ ተደራሽ ታደርጉን ዘንድ like ና share እያደረጋችሁ ፕሮግራም እንድትጀምሩ በአክብሮት እየጋበዝናችሁ ቀዳሚ ወዳደረግነው ጉዳያችን በቀጥታ ነው የምናመራው። ከአጫጭር መረጃዎቻችን ቀዳሚ የምናደርገው ደግሞ አርሴናልን የተመለከተ ጉዳይ ነው። አርሴናል ባለፈው ሳምንት በእንግሊዝ ፕሪሚየር ሊግ መርሃ ግብር ኖቲንግሃም ፎረስትን 5-0 ማሸነፉ ይታወሳል። ታዲያ 5-0 ባሸነፈበት ጨዋታ ቡካዮ ሳካ በጉዳት ምክንያት የአርሴናልን ጨዋታ እንግዲህ የመጀመሪያ 45ቱን እንኳን ሳያጠናቅቅ ከሜዳ መውጣቱም ይታወሳል። ታዲያ አሁን ላይ ሚካኤል አርቴታ አማራጮችን ለማስፋት በማሰብ ወደ ገበያ ለመውጣት በዝግጅት ላይ ይገኛሉ ተብሏል። ለዚህም እንግዲህ ዋና የቡካዮ ሳካ ተተኪ ወይም ተጠባባቂ ሆኑላቸው ዘንድ በዝውውር ኢላማቸው ውስጥ ያስገቧቸው የኦርላንዶ ሲቲው ቶሬዝ እና እንዲሁም የማንቸስተር ዩናይትዱ ፔለስሪን ግንባር ቀደም ተጫዋቾች ናቸው እየተባለ ነው የሚገኘው። በሜጀር ሊግ ሶከር በአሁኑ ሰዓት ላይ እጅግ አስገራሚ ውድድር ጊዜን እያሳለፈ የሚገኘው 9 ጎሎችና አሲስቶችን ማድረግ የቻለው እንዲሁም ድንቅ እንቅስቃሴ እያሳየ የሚገኘው ቶሬዝ በቀጣይ ወደ አርሴናል የመቀላቀል እድሉ ከፍተኛ የሆነ ተጫዋች ነው የተባለ ነው የሚገኘው። ማንቸስተር ዩናይትዶችም ቢሆኑ በክለብ ውስጥ በቋሚነት የተጠቀሙበት የማይገኙትን ፔሌስሪን ምናልባትም በውሰት ውል ከክለቡ እንዲለቅ ሊፈቅዱለት ይችላሉ። መድፈኞቹ ግን ይህንን ተጫዋች በውሰት ውል የማስፈረም ፍላጎት ይኖራቸዋል ተብሎ አይጠበቅም። ምናልባትም የተለያዩ የዝውውር ጥያቄዎችን ለማቅረብ እንግዲህ ካላቸው ጽኑ ፍላጎት የተነሳ ምናልባትም ሚካኤል አርቴታ በጥር የዝውውር መስኮት የተለያዩ ተጫዋቾችን ለማስፈረም የሚያደርጉት እንቅስቃሴ ቶሬስ ወይም ፔሌስሪን ከሁለት አንዳቸውን ለማስፈረም ስራቸውን ይሰራሉ ተብሎ ይጠበቃል። ሁሳም አዋርና ሪያን አይት ኑሪ ከፈረንሳይ ብሔራዊ ቡድን መልቀቃቸውን ይፋ አድርገዋል። ከፈረንሳይ ዜግነታቸውን ቀይረው እንግዲህ በቀጣይ ለአልጄሪያ እንደሚጫወቱም ይፋ ተደርጓል። በአልጄሪያ ብሔራዊ ቡድን ስብስብ ውስጥ ምናልባትም ይካተታሉ ተብሎ ይጠበቁ ነው የሚገኙት። ሆሳም አዋርና ሪያን አይት ኑሪ ደግሞ እነዚህ ተጫዋቾች ከፈረንሳይ ብሔራዊ ቡድን ራሳቸውን በማግለል ለፈረንሳይ ብሔራዊ ቡድን አንጫወትም፣ ከዚህ በኋላ ለአልጄሪያ ብሔራዊ ቡድን ነው የምንጫወተው በማለትም ውሳኔያቸውን አሳልፈዋል ተብሏል። በሌላ መረጃም የአርሴናሉ አሰልጣኝ ሚካኤል አርቴታ በቀጣይ ወደ ስፔን አቅንቶ በካታሎኒያ ግዛት የባርሴሎና አሰልጣኝ እንዲሆን የባርሴሎና እግር ኳስ ክለብ ኃላፊዎች ስራዎችን እየሰሩ ይገኛሉ ሲል ዲያሪዮ ስፖርት የተሰኘው የዜና አውታር ይዞት የወጣው መረጃ ያመላክታል። ሚካኤል አርቴታም በኤምሬትስ በመድፈኞቹ ቤት አሁን ላይ ጠንካራ የሚባሉ ፕሮጀክቶችን በመንደፍ እጅግ አስገራሚ የሆነን ጊዜ እያሳለፈ ይገኛል። በዚህ ሰዓትም እንግዲህ የእንግሊዝ ፕሪሚየር ሊግን እየመራ ነው የሚገኘው። እስከ 14ኛ ሳምንት በእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዡ አናት ላይ እንደተቀመጡ ይታወቃሉ መድፈኞቹ። ታዲያም ለመድፈኞቹ በፕሪሚየር ሊጉ መድመቅ ዋነኛ ምክንያት የሆነው ሚካኤል አርቴታን ለማስፈረም በቀጣይ እንግዲህ የተጫዋቹ የቀድሞ የአርሴናል ተጫዋች የነበረው ሚካኤል አርቴታን ለማስፈረም ባርሴሎና ግንባር ቀደም ኢላማቸው አድርገውታል ነው የሚለው የመረጃ ምንጫችን። በባርሴሎናና በሚካኤል አርቴታ መካከል እንግዲህ ምናልባትም እስካሁን ምንም አይነት ንግግር የለም። ነገር ግን ከዚህ በፊት ላይ እንግዲህ እንዳደረጉት ሁሉ ከአርሴናል ተጫዋቾችን በማስፈረሙ ረገድም ባርሴሎና የማይታማ ቡድን ነው። በተጫዋችነት ዘመኑም ቢሆን ሚካኤል አርቴታ ለባርሴሎና ተጫውቶ ማሳለፉ ደግሞ ወደ ባርሴሎና እንዲያቀናም የአንበሳውን ድርሻ ሊጫወትለት የሚችልበት አጋጣሚ አለ። ነገር ግን ምናልባትም ይህ ዝውውር የመሳካት እድሉ አነስተኛ ቢሆንም ሚካኤል አርቴታ በዝውውር ገበያው እንግዲህ የባርሴሎና አሰልጣኝ ሆኖ ምናልባትም ዣቪ ሊተካ ይችላል የተባለ ነው የሚገኘው። ምናልባት ዣቪ የተሳካ የውድድር ጊዜ ማሳለፍ የማይችል ከሆነ በካታሎኒያ ግዛት ሚካኤል አርቴታ እሱን ለመተካት የመጀመሪያ አማራጭ ነው ተብሎለታል። የጀማል ሙሲያላን ጉዳይ እንመልከት። ጀማል እንግዲህ የኔ አርአያ ሊዮኔል አንድረስ ሜሲ ነው ሲል ሀሳቡን ሰጥቷል። ሜሲ እጅግ አስገራሚ ተጫዋች ነው፣ ብዙ ግቦችን ያስቆጥራል። እንዲሁም በዋንጫ ረገድ የምንለካው ካልን በርካታ ዋንጫዎችን አሸንፏል። እሱ ግን ምንም አይነት እስካሁን በባህሪም ሆነ በተለያዩ ነገሮች ለውጦችን የማያስመለክት፣ ለመሪዎቹና ለአኗኗሮቹ ታማኝ የሆነ፣ ለእኔም በእግር ኳስ ሕይወቴ እጅግ ከምከተላቸውና ከማደንቃቸው አርአያዎች መካከል ግንባር ቀደሙ ሊዮኔል አንድረስ ሜሲ ነው ሲል የባየር ሙኒኩ ጀማል ሙሲያላ ሊዮኔል ሜሲን እንደሚመርጥ ሀሳብ። እንግሊዛዊው የማንቸስተር ሲቲ የአጥቂ መስመር ተጫዋች ፊል ፎደን በዚህ ዓመት ላይ በማንቸስተር ሲቲ ቤት ታዲያ አስገራሚ የሚባል ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል ግንባር ቀደሙ ነው ፊል ፎደን። ታዲያም ስለ ሊዮኔል አንድረስ ሜሲና ስለ ክርስቲያኖ ሮናልዶ፣ ስለ ሁለቱ ዘመናዊ ሽሬ ተጫዋቾች እንግዲህ ንጽጽር ሀሳቡን ሰጥቶ አልፏል። ፊል ፎደን ሊዮኔል አንድረስ ሜሲ እጅግ አስገራሚ ተጫዋች ነው፣ ነገር ግን ክርስቲያኖ ሮናልዶ ደግሞ ምድር እስካሁን ያልተመለከተችው የተለየ ተጫዋች ነው ሲልም ሮናልዶን ይገልጸዋል። ሜሲ ማድረግ የሚችላቸውን ነገሮች ክርስቲያኖ ሮናልዶ ማድረግ የማይችልበት ምክንያት አይታየኝም። ነገር ግን ክርስቲያኖ ሮናልዶ ማድረግ የሚችላቸውን ነገሮች ሊዮኔል አንድረስ ሜሲ ስለማድረጉ እርግጠኛ አይደለሁም ሲል የማንቸስተር ሲቲው የፊት መስመር ተጫዋች ፊል ፎደን ስለ ሁለቱ የእግር ኳስ ጠበብቶች ሀሳቡን የሰጠበትም ጉዳይ አለን። በዚህም እንግዲህ በርካቶች የተቀባበሉት የሚገኝ መረጃ ነው። ሪያል ማድሪድ ካሪም ቤንዜማን ለመተካት አይናቸውን ወደ ሰሜን ለንደን ኤሚሬትስ አዙረዋል። የአርሴናሉን ብራዚላዊ አጥቂ ጋብርኤል ጄሱስን ለማስፈረም ፍላጎት አላቸው ሲል ሰን ስፖርት በፊት ገጹ ይዞት የወጣው መረጃ ያመላክታል። እንደ ሰን ስፖርት መረጃ ከሆነ ታዲያ ሪያል ማድሪድ ተጫዋቹን ለማስፈረም ፍላጎት ቢኖራቸውም እንኳን መድፈኞቹ አርሴናል ተጫዋቹን ለመሸጥ ምንም አይነት ፍላጎት እንደሌላቸው ነው የመረጃ ምንጮችም እያመላከቱ የሚገኙት። ምናልባትም በቀጣይ የክረምት የዝውውር መስኮት ላይ ራሳቸውን ለማጠናከር ትልቅ ስትራቴጂ ነድፈው የተነሱ የሚገኙት የካርሎ አንቸሎቲ ቡድን ሪያል ማድሪድ ምናልባትም በብራዚላዊ አጥቂም የረዥም ጊዜ እቅዶችን ነድፈው ለመንቀሳቀስ ፍላጎት አላቸው እየተባለ ነው የሚገኘው። ቀደም ሲል እንዳነሳውላችሁ የካታሎኒያ ግዛት ክለብ የሆነው ባርሴሎና የአርሴናሉን አሰልጣኝ ለማስፈረም ሚካኤል አርቴታን ፍላጎት አለው የሚሉ መረጃዎችም ይወጡ ነበር። አሁን ደግሞ ሪያል ማድሪዶች ደግሞ እንደ ሰን ስፖርት መረጃ ከሆነ ጋብርኤል ሄሱስን ለማስፈረም ፍላጎት አላቸው የሚሉ መረጃዎችም በስፋት እየወጡ ነው የሚገኘው። እንዲሁም ቦሩሲያ ዶርትሙንድ 150 ሚሊዮን ፓውንድ የለጠፉበት እንግሊዛዊ የመሀል ሜዳ ተጫዋች ጁዲ ቤሊንግሃምን እሱን ፈልጎ የሚመጣ ማንኛውም ክለብ 150 ሚሊዮን ፓውንዶችን ፈሰስ አድርጎ መክፈል ይጠበቅበታል ሲሉም ይፋ አድርገዋል። እንደ ስፖርት ቢልድ ዘገባ ከሆነ ታዲያ በክረምት የዝውውር መስኮት ወደ ትልልቅ ክለቦች የማምራት እድል አለው የተባለለት ጁዲ ምናልባትም ማንቸስተር ሲቲ፣ ሊቨርፑል እንዲሁም ሪያል ማድሪድ የተጫዋቹ ሁነኛ ፈላጊ እንደሆኑ ይታወቃል። ቦሩሲያ ዶርትሙንድ ከወጣት ተጫዋቾች ረብጣ ሚሊዮን ፓውንዶችን በማፈስ ይታወቃል። አሁን ደግሞ ተረኛው እንግሊዛዊው ጁዲ ቤሊንግሃም ይመስላል። 150 ሚሊዮን ፓውንድን ክፈሉኝ ሲል ቦሩሲያ ዶርትሙንድ የዝውውር መስኮቱ ከመከፈቱ አስቀድሞ እንግዲህ ሀሳባቸውን ሰንዝረዋል የተባለ ነው የሚገኘው። ከቸልሲ ወደ ሪያል ማድሪድ ካመራ በኋላ የተጠበቀውን ያክል መሆን ያልቻለው እንዲሁም በእግር ኳስ ሜዳዎች ላይ እሱን መመልከት ካቆምን እጅግ በርከት ያሉ ጊዜያቶች ተቆጥረዋል። ኤደን ሃዛርድ አሁን መዳረሻውን ወደ ቪላ ፓርክ አድርጎ ወደ አስቶን ቪላ ሊያመራ የሚችልበት አጋጣሚ ተፈጥሮለታል እየተባለ ነው የሚገኘው። ምናልባት January ላይ አስቶን ቪላዎች ኤደን ሃዛርድን ለማስፈረም ፍላጎት አላቸው። ይህንም ምናልባትም ሃዛርድን በግሉ ሊቀበል የሚችለው ጉዳይ ነው። በሪያል ማድሪድ ቤት በቂ መጫወቻ ጊዜ ባለማግኘቱም ብስጭት ውስጥ ገብቷል የተባለለት ኤደን ሃዛርድ ምናልባት በቀጣይ እንግዲህ መዳረሻው ወደ ቪላ ፓርክ በማድረግ አስቶን ቪላ ላይ ሊከትም የሚችልበት አጋጣሚ ሰፊ ነው የተባለ ይገኛል። እንዲሁም የማንቸስተር ዩናይትድ የአጥቂ መስመር ተጫዋች አንቶኒዮ ማርሻል አሁን ከጉዳት ሙሉ ለሙሉ በሚባል ደረጃ አገግሞ ልምምዶችን እየሰራ ይገኛል። እንግዲህ ምናልባትም ወደ ልምምድ መመለሱን ተከትሎ አንቶኒዮ ማርሻል ምናልባት ለኤሪክ ቴንሃጉ ቡድን በራስ መተማመን ይፈጥርላቸዋል ተብሎም የተጠበቀ ነው የሚገኘው። ግራም ሶንስ ስለ ማንቸስተር ዩናይትድ የመሃል ተከላካይ ማርቲኔዝ ሀሳቡን ሰጥቷል። ምናልባትም አሁን ላይ ማርቲኔዝ በፕሪሚየር ሊጉ ምርጥ አቋማቸውን እያሳዩ ከሚገኙ ተከላካዮች አንዱ እንደሆነም የበርካቶች እምነት ነው። ነገር ግን የግራም ሶንስ ሀሳብ ከዚህ በተቃራኒ ነው። ምናልባት ይህ ተጫዋች እስካሁን ትልቅ የሚባል ፈተና አልገጠመውም። እሱ ምርጥነቱ ምን ላይ እንደሆነ አላቅም፣ እኔ የማርቲኔዝ ምርጥነት አይታየኝም ሲልም ሀሳቡን የሰጠበትም ጉዳይ በበርካቶች ዘንድ እያነጋገረ ከሚገኙ መረጃዎች መካከል አንደኛው ጉዳይ ነው። ሌላኛው ደግሞ የብራይተን ኤንድ ሆቭ አልቢዮኑ የመሃል ሜዳ ተጫዋች ሞይስ ካይሴዶም ማንቸስተር ዩናይትዶች በዝውውር ኢላማቸው ውስጥ እንዳስገቡት የተነገረለት የሚገኝ ተጫዋች ነው። ሞይስ ካይሴዶ እስከ 85 ሚሊዮን ፓውንድ ድረስ ያወጣል ብለው ብራይተን ኤንድ ሆቭ አልቢዮን የዝውውር ዋጋ እንደለጠፉበትም የተነገረ የሚገኝ ተጫዋች ነው። ምናልባት ዩናይትድ የመሃል ሜዳ ችግራቸውን ለመቅረፍ አሁን ላይ አማራጮችንም ለማስፋት በማሰብ ሞይስ ካይሴዶን ለማስፈረም የመጀመሪያ ዙር የዝውውር ጥያቄያቸውን በጥር የዝውውር መስኮት ሊያቀርቡ የሚችሉበት አጋጣሚ እንዳለ። ማንቸስተር ዩናይትድ ባለፉት 6 ዓመታት ለክለቡ 100 ግቦችን ማስቆጠር የቻለውን ማርከስ ራሽፎርድን በኦልትራፎርድ ለማቆየት ፍላጎት እንዳላቸው የመረጃ ምንጮች ያመላክታሉ። ታዲያም በመጪው እንግዲህ የክረምት የዝውውር መስኮት ከሌሎች ክለቦች ጋር ከመነጋገሩ በፊት የማንቸስተር ዩናይትድ ሰዎች እንግዲህ የማርከስ ራሽፎርድን ኮንትራት ለማራዘም ፍላጎት አላቸው ተብሏል። ዩናይትዶች በነገራችን ላይ ተጨማሪ አንድ ዓመት የተጫዋቹን ኮንትራት የማራዘም መብት አላቸው። የክለቡ ዋና አሰልጣኝ ሆነው ኤሪክ ቴን ሃግ ታዲያም ማርከስ ራሽፎርድ ክለቡ አስፈላጊ የተባለውን ኮንትራት እንዲያቀርብና ራሽፎርድ ደግሞ ለቴንሃግ ፍልስፍና አስፈላጊው ሰው እንደሆነ ይፋ ማድረጉ ይታወቃል። በክለቡ ውስጥ እንዲቆይም ኤሪክ ቴንሃግ ይፈልጋል ሲል ዴይሊ ሜል የተሰኘው የዜና አውታርም ይህንን ጉዳይ የሚያጠናክር መረጃ ነው ይፋ እያደረገው። ትናንትና በተለያዩ ከተሞች የተከናወኑ የአውሮፓ ቻምፒዮንስ ሊግ መርሃ ግብሮች አሉ። የጨዋታ ውጤት ጥቆማዎችን እንጠቁማችሁ። ትናንትና እንግዲህ በተለያዩ ከተሞች ከተከናወኑ መርሃ ግብሮች መካከል ባየር ሙኒክ በሜዳው ኢንተር ሚላን ያስተናገደበት ተጠባቂ የሚባሉ የአውሮፓ ቻምፒዮንስ ሊግ መርሃ ግብሮች መካከል ግንባር ቀደሙ ጨዋታ ነበር። ትናንትና ለባየር ሙኒክ ግቦችን በማስቆጠር ረገድ ቤንጃሚን ፓቫርድ 32ኛው ደቂቃ ላይ እንዲሁም ቹፖ ሞቲንግ 72ኛው ደቂቃ ላይ ግቦችን አስቆጥረው ባየር ሙኒክ ኢንተር ሚላንን 2-0 በሆነ ውጤት አሸንፏል። ይህን ጨዋታ ከማድረጋቸው በፊት እንግዲህ ሁለቱም ቡድኖች ወደ ቀጣዩ ዙር የአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ መርሃ ግብሮች መቀላቀላቸውን አረጋግጠው ነበር ጨዋታቸውን ያከናወኑት። አትሌቲኮ ማድሪድም ትናንትና ከፖርቶ ጋር ጨዋታውን አከናውኖ ሽንፈትን አስተናግዷል። እጅግ ደካማ የውድድር ጊዜን እያስተናገዱ የሚገኙት አትሌቲኮ ማድሪድ ትላንትና እንግዲህ በፖርቶ ሽንፈትን አስተናግደዋል። ታርሚና ስቶድኬ በጨዋታ ላይ እንግዲህ ግቦችን ማስቆጠር የቻሉ ተጫዋቾች ናቸው ለፖርቶ። ለአትሌቲኮ ማድሪድ ብቸኛዋን ግብ 95ኛው ደቂቃ ላይ ማርካኖ ራሱ ላይ ያስቆጠራት ግብ እንግዲህ ለአትሌቲኮ ማድሪድ ብቸኛዋ ግብ ሆናለች። በነገራችን ላይ አትሌቲኮ ማድሪድ በዚህ ዓመት ላይ እንግዲህ ደካማ ጊዜ ማሳለፍ ብቻ አይደለም፣ ከዩሮፓ ሊግም ተሰናብቷል። በአውሮፓ ቻምፒዮንስ ሊግ ተሰናበተ፣ ወደ ቀጣዩ ዙር 16ቱ መቀላቀል አልቻለም። እንዲሁም መጨረሻ ደረጃን ይዞ ማጠናቀቁን ተከትሎ አትሌቲኮ ማድሪድ በቀጣይ በዩሮፓ ሊግም እንደማንመለከተው ተረጋግጧል። ሊቨርኩሰን በዩሮፓ ሊግ ተሳታፊ ከሆኑ ቡድኖች መካከል አንደኛው እንደሆነ የተረጋገጠበት አጋጣሚ አለ። ፖርቶና ክለብ ብሩጅ በአውሮፓ ቻምፒየንስ ሊግ ወደ ቀጣዩ ጥሎ ማለፍ የተቀላቀሉ ቡድኖች ናቸው። ሊቨርፑል ትናንትና በአንፊልድ ሮድ ናፖሊን አስተናግዶ ነበር። የናፖሊ ያለመሸነፍ ግስጋሴም ትናንትና በአንፊልድ በሊቨርፑል ተገጥቷል። ትናንትና በሊቨርፑል በኩል የጨዋታ ኮከብ ተብሎ የተመረጠው ግብፃዊው የሊቨርፑል የፊት መስመር ተሰላፊ ሞ ሳላህ ነበር። ሞሐመድ ሳላህ ትላንትና እንግዲህ ግብ ማስቆጠር የቻለበትም አጋጣሚ ተፈጥሮለት ነበር። ትላንትና ለሊቨርፑል ግቦችን ካስቆጠሩ ተጫዋቾች መካከል መሐመድ ሳላና ዳርዊን ኑኔዝ ተጠቃሾቹ ተጫዋቾች ናቸው። ትላንትና ሊቨርፑል በአውሮፓ ቻምፒዮንስ ሊግ እስካሁን በፍጹም የጨዋታ የበላይነት ግስጋሴ ላይ የነበረው እንዲሁም በጣሊያን ሴሪያ አይደፈሬ ቡድን ሆኖ የነበረውን ናፖሊን ትላንት በአንፊልድ አስተናግደው አሸንፈው በብዙ መልኩ ሲጠበቅ የነበረው የትላንትናው እንግዲህ የአውሮፓ ቻምፒዮንስ ሊግ የኦሎምፒክ ደ ማርሴይና የቶተንሃም ስፐርስ መርሃ ግብር ነበር። 5 ሰዓት ሲል ነው የተከናወኑ። ትላንትና እንግዲህ ስፐርስ የኋላ ኋላ ባስቆጠራቸው ግቦች አሸንፎም በአውሮፓ ቻምፒዮንስ ሊግ የምድቡ መሪ ሆኖ ያጠናቀቀበት ውጤት አስመዝግቧል። 45ኛው ደቂቃ ላይ ሜምባ ለማርሴ ግብ አስቆጥሮ ቀዳሚ ያደረገ፣ ክሊሜንት ለንግሌት 54ኛው ደቂቃ ላይ ስፐርስን ወደ አቻነት መለሰ። ከዛ በኋላ ሆይቤ 95ኛው ደቂቃ ላይ ያስቆጠራት ግብ ቶተንሃም ስፐርስ ከሜዳ ውጭ ተጉዞ እንግዲህ ጣፋጭ 3 ነጥብን አሳክቶ ወደ ቀጣዩ ዙር ያለፈበት ውጤት አስመዝግበዋል። ስፐርስ 11 ነጥቦችን በመያዝ አንደኛ ደረጃ ላይ ተቀምጦ ወደ ቀጣዩ ዙር ሲያልፍ አይንትራክት ፍራንክፈርት በ10፣ ስፖርቲንግ ሊዝበን በ7 ወደ ኤሮፓ ሊግ፣ ማርሴ በ6 ነጥብ ከዩሮፓ ሊግም ስብስብ ውጭ የሆነበትን አጋጣሚ ተፈጥሯል። ባርሴሎናም ትናንትና ቪክቶሪያ ፕለዘንን አስተናግዶ 4-2 በሆነ ውጤት አሸንፈዋል። ማርኮ አሎንሶ እንዲሁም ትላንትና ፌራን ቶሬስ ለባርሴሎና የመጀመሪያ 45 ላይ ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። ቾሪ በጨዋታ ላይ ሁለቱንም ግቦች ለፕሌዘን ማስቆጠር የቻለ ተጫዋች ነው። ፌራን ቶሬስ ትላንትና እንግዲህ በጨዋታ ላይ እጅግ አስገራሚ የሚባል እንቅስቃሴን ማስመልከት ችሏል። በጨዋታው ሁለት ግቦችን አስቆጥሮ ነበር ለባርሴሎና እግር ኳስ ክለብ። ትላንትና እንግዲህ ባርሴሎና 4-2 በሆነ ውጤት አሸንፈዋል። ሬንጀርስ እና አያክስ አምስተርዳም ያደረጉ ጨዋታ በአያክስ አምስተርዳም 3-1 አሸናፊነት ሲጠናቀቅ ስፖርቲንግ ሊዝበን በሜዳው በአይንትራ ፍራንክፈርት 2-1 በሆነ ውጤት የተሸነፈበት ትላንትና በአውሮፓ ቻምፒዮንስ ሊግ ከተመዘገቡ ውጤቶች መካከል ተጠቃሾቹ የጨዋታ መርሃ ግብሮች ናቸው። በአውሮፓ ቻምፒዮንስ ሊግ እስካሁን እንግዲህ በርከት ያሉ ቁጥሮች ተመዝግበዋል። ከነዚህ ቁጥሮች መካከል አትሌቲኮ ማድሪድ ከአውሮፓ ቻምፒዮንስ ሊግ ከዩሮፓ ሊግ ውጭ የሆነበት እንዲሁም አይንትራክት ፍራንክፈርት ደግሞ በታሪካቸው ለመጀመሪያ ጊዜ በአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታዎችን እየተቀላቀሉበትን በትላንትናው ዕለት የአውሮፓ ቻምፒዮንስ ሊግ የተከናወኑ የዕለተ ማክሰኞ ስምንት መርሃ ግብሮች ያስመለከቱ እነዚህን ይመስላሉ። መሐመድ ሳላህም ቢሆን በቻምፒዮንስ ሊጉ ከፍተኛ ግብ አስቆጣሪነቱን እየመራ ይገኛል። ሰባት ግቦችን ማስቆጠር ችሏል። ሞሳላ በዚህ ዓመት ላይ ጥሩ ጊዜን እያሳለፈ ይገኛል፣ በግሉ ማለት ነው በሊቨርፑል ቤት። ትናንትና እንዲሁም በሊቨርፑል ቤት 400ኛ ጨዋታቸውን የሊቨርፑል ዋና አሰልጣኝ የርገን ክሎፕ ሲያደርጉ እንዲሁም የተከላካይ መስመሩም ቨርጅል ቫንዳይክ 200ኛ ጨዋታውን በአንፊልድ ሮድ ትናንትና ያከናወኑበት መርሃ ግብር ተጠባቂ ነበር። ዛሬም ቀጥሎ ይከናወናል የቻምፒዮንስ ሊጉ መርሃ ግብር።
2 ሰዓት ከ45 ሲል ሁለት ጨዋታዎች ይከናወናሉ። ሪያል ማድሪድ ከሴልቲክ፣ ሻክታር ዶኔትስክ ከአርቢ ሌፕዚግ 2:45 ላይ ይገናኛሉ። 5 ሰዓት ላይ ስድስት ጨዋታዎች ናቸው የሚከናወኑት። ቸልሲ በስታምፎርድ ብሪጅ ከዳይናሞ ዛግሬብ፣ ጁቬንቱስ ቱሪን ላይ ፒኤስጂን ያስተናግዳል። ኤሲ ሚላን ከሳልስበርግ፣ ማካቢ ሃይፋ ከቤኔፊካ፣ ኮፐንሃገን ከቦሩሲያ ዶርትሙንድ እንዲሁም ማንቸስተር ሲቲም በኢቲሃድ ከሲቪያ የሚያደርጓቸው ዛሬም በአውሮፓ ቻምፒዮንስ ሊግ ከሚጠበቁ መርሃ ግብሮች መካከል ግንባር ቀደሞቹ ናቸው። ወደ አጫጭር ጉዳዮች ልውሰዳችሁ። በድጋሚም የማንቸስተር ሲቲው ኤልካይ ጉንዶጋን በሚቀጥለው ክረምት ክለቡን በነፃ ዝውውር ሊለቅ እንደሚችል ይፋ እየተደረገ ነው የሚገኘው። የ32 ዓመቱ ጀርመናዊ አማካኝ አዲስ ኮንትራት ለመፈረም እንግዲህ እስካሁን ከማንቸስተር ሲቲ ጋር ስምምነት ላይ አልደረሰም። በነገራችን ላይ የተጫዋቹ ኮንትራት በወርሃ ሰኔ ከሲቲዝን ጋር የሚያቆየው ኮንትራት እንደሚጠናቀቅ ፉትቦል ኢንሳይደርም ይፋ አድርጎታል። ዩናይትዶች እንግሊዛዊ አጥቂ ማርከስ ራሽፎርድ ኦልድ ትራፎርድ ማቆየት ይፈልጋሉ እያልኳችሁ ነበር። አሁን ላይ ደግሞ እንደ ዴይሊ ሜል መረጃ መሰረት ከሆነ በጥር ወር እንግዲህ ምናልባትም ራሽፎርድን በክለቡ የሚያቆየውን ኮንትራት እንደሚያስፈርሙት የዩናይትድ ከፍተኛ የስራ ኃላፊዎች እርግጠኛ ሆኗል እያለ ነው የሚገኘው። የ25 ዓመቱ እንግሊዛዊ የፊት መስመር ተጫዋች በዚህ የውድድር ዓመት ላይ 100 ግቦችን ለማንቸስተር ዩናይትድ በአጠቃላይ የእግር ኳስ ሕይወቱ ማስቆጠር መቻሉ ይታወቃል። 2016 ላይ ነበር የመጀመሪያ ግቡን ያስቆጠረው። አሁን 2022 ላይ እንግዲህ 100 ግቦችን አስቆጥሯል። 2016 ላይ የጀመረው የግብ ማስቆጠር እንቅስቃሴውም። አርሴናል የፓልሜሬስ እና የብራዚል ብሔራዊ ቡድን አማካኙን ዳንኤሎን ለማስፈረም መልማዮችን እንግዲህ ልኮ ወደ ቦታው መድፈኞቹ ተጫዋቹን እየተከታተሉት ይገኛሉ። 21 ዓመቱ ላይ የሚገኘው ተጫዋች በጥር የዝውውር መስኮት ወደ ኤምሬትስ ለማምጣት ፍላጎት እንዳላቸውም ይፋ ተደርጓል። ከዚሁ ከአርሴናል ጋር በተገናኘ ከኦርላንዶ ሲቲ የ22 ዓመቱን ኡራጓዊ የመስመር ተጫዋች ፋኩንዶ ቶሬዝን ለማስፈረም ፍላጎት አላቸው ተብሏል። ኢቭኒንግ ስታንዳርድ እንደዘገበው ከሆነ ታዲያ ምናልባት ተጫዋቹን የማግኘት እድላቸው ሰፋ ያለ ይመስላል። ማንቸስተር ዩናይትድ አሁንም የፒኤስቪ አይንዶቨኑን የመስመር ተጫዋች ኮዲ ጋክፖ ለማስፈረም ፍላጎት አላቸው። የ23 ዓመቱ ሆላንዳዊው ለቀያይ ሰይጣኖቹ ለመፈረም ተቃርቦ ነበር በክረምት የዝውውር መስኮት ላይ። አሁንም ቢሆን ዩናይትድ ተጫዋቹን ለማስፈረም ጽኑ የሆነ ፍላጎት እንዳላቸው የመረጃ ምንጮቻችን እያመላከቱ ይገኛሉ። የተከበራችሁ አድማጮቻችን፣ ለዕለተ ረቡዕ አሰናድተን ወደ እናንተ ያቀረብንላችሁ የስፖርት መሰናዷችን ያደመጣችሁትን ይመስል ነበር። ከኔ ጋር በሌላ መሰናዶም እስከምን